ምስልዬ እንኳን ደህና መጣልኝ።
እንኳን ደህና ቆያችሁ።
በጣም ነው የማመሰግነው የኔ ጌታ።
እሺ thank you።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዳ ሆነህልን በፈቃደኝነት ስለመጣልን ከልብ ነው የማመሰግነው።
እኔም አመሰግናለሁ የአርትስ ቲቪን ተመልካቾችም አንተንም በጣም አመሰግናለሁ።
የዘጠናዎቹ ፈርቀዳጆች የሚጠየቁበት ፕሮግራም ነው ይህ አርትስ ቲቪ ዘጠናዎቹ ነው።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ጸደይ ባንክ።
1995 እንምጣ።
እሺ።
ጀንበር።
አዎ ጀንበር ነው እሱ በጣም ደስ የሚል ነገር ነው። እግዚአብሔርን ከማመሰግነው እንግዲህ እነዚህን የመሰሉ ዘፈኖች ሳይቀሩብኝ ማለት ነው ያ ጊዜ በማለፉ ነው።
ምን ይሆን ፀሐይ ማፈሯ፣ ምን ይሆን ጀንበር ማፈሯ።
ያ ጊዜ በጣም የሚገርም ነው ማለት ምናልባት የሚሊኒየሙ መጨረሻ ስለሆነ እግዚአብሔር ለራሱ ያስቀመጣት ዓመት ይመስለኛል።
በጀት መዝጊያ
እውነቴን ነው የምልህ በምንም ደረጃ እኔ አሁን ዘጠናዎቹን አሁን እኔ እናንተ ባንሆን ለምሳሌ አሁን ሌሎች ደግሞ በጣም ከኔ ጋር የነበሩ ምናምን ሰዎች ቢሆኑ ተወርቶ የማያልቅ ነው። በቃ ምንም ነገር በዚህ ደረጃ ብትለው በዚህ ደረጃ ብትለው ዘጠናዎቹ እንግዲህ ለእኛ ለማዳላት ፈልጌ ሳይሆን በጣም የሚገርም ዘመን ነበር ልልህ ነው።
በነገራችን ላይ ይሄ ዘጠናዎቹ ላይ ያሉ ነገር ምንም የሚጣል የለም።
በጣም
ከዛ ውስጥ አንዱ ያንተ ሙዚቃ ነው። እንደውም ይርድሽ ያ ሙዚቃዎች ጀንበር አልበም ፋርማሲ ነው ለእኔ መሸጥ ያለበት።
አመሰግናለሁ። አይ በጣም thank you የኔ ጌታ።
ብድግ ብዬ ነው የማመሰግነው ብያለሁ።
ይሄንን እንትን እንኳ credit መውሰድ ያለባቸው በቃ እና አቤ እና አበበ ብርሃኔ ማለት ነው፣ ይልማ ገብረአብ፣ ሶስና፣ በተለይ ደግሞ ኤልያስ መልካ፣ በተለይ ደግሞ ስለ ያው አቀናባሪውም ስለሆነ ነው እንጂ ሁሉም እኩል ናቸው።
እውነቴን ነው የምልህ። Wow!
ሌላው credit ኡን በእውነት ፈጣሪ አምላክ እግዚአብሔር ነው መመስገን ያለበት። ምክንያቱም የሚገርም ነው። እውነቴን ነው የምነግርህ፣ ቋሚ ሐውልት ስላደረገልኝ እግዚአብሔር የተመሰገነ ይሁን።
የጀንበር አልበም የጀርባ አጥንቶች እንደዚህ እንግለጻቸው አይሻልም?
ናቸው። ልክ ነው፣ ትክክል፣ እውነት
ደስ ብሎናል። ይኸው እንግዲህ አድርሰናል። ጀንበርን እስቲ
አልገለጥ አለ ተጋርዶ ሰፈሯ፣ ቀረች ከህዋው ላይ ከጠረፍ ድንበሯ፣ ምን ይሆን የፀሐይ ማፈሯ፣ ምን ይሆን የጀንበር ማፈሯ።
ጀንበር ጀንበር
አዎ እና አቤ በዚህ አጋጣሚ ያው እንግዲህ የ89ኙን አልበም አይኔ ሁል ጊዜ ይሳሳልሻል የኔ ስለሆንሽ ወዶሻል የሚለውን እየሰማው በአውቶቡስ ሲሄድ የኔን ድምፅ ያወጣው እንግዲህ ከዚህ ነው፣ ከ89ኙ አልበም ውስጥ ነው የኔን ጉሮሮ እንግዲህ ያገኘው ማለት ነው። አቤ
ወደ ጀንበር የመጣው ጀንበር
ወደ ጀንበር የመጣው ላፋርጋት አለ
ኧረ ምን እያንዳንዷን የምለና በጣም ነው የምወዳቸው እኔ ዘፈኖቹ። እኔ
ሁሉም በቃ እግዚአብሔር እንደው ለነገሩ እንዴት ነው ስላፈጣጠሩ እንደኔ አንቺን እያሉ ሁሉ ተባልተው ይተላለቃሉ፣ አንቺን ያሉ ሁሉ ይተላለቃሉ።
አንቺን ያለ ሁሉ ይተላለቃል ጥርስሽ፣ መልክሽ፣ ከናፈርሽ።
እሱም ራሱ አለ
እኔ እንኳን ሙዚቃ የማልችለው ልጅ ግጥም ግን ይችላል ሆነ ላፋርጋት በቃ የማይረሱ የማይረሱ ናቸው።
እንድትቀጥለው። አዎ በጣም ኤልያስ ቅንብር ራሱ በቃ የሚገርም ገና እኮ ሲል አሁንም ድረስ የሚገርም በቃ ሰዎች ያውቁታል።
በፍቅርሽ ተይዞ ልቤ ደጅ ይጠናል፣ እንድታናግሬው ፈልጎም ይሆናል።
እውነት ነፍሱን ይማረውና ኤልያስ በቃ እግዚአብሔር ለዛ የፈጠረው በጣም በጣም የተባረከ እጅ ያለው ሰው የነበረ ነው። ዘጠናዎቹ ሲባል እንግዲህ ያሳለፍነው ጊዜ ደግሞ የሚገርም ነው። በቃ እኔ አበበ ብርሃኔ፣ ኤልያስ መልካ እየሄድን እንደውም አንዴ ኤልያስ መልካ ያው ቀጠሮ ያበዛብን ነበር። ለዚህ እኮ ነው አሁን አሌክሲ አልበም እኔ የማልሰራው። በነገራችን ላይ ያልሰራሁትም ብዙ ብዙ ሰዎችም ጠፋ ይላሉ። አዎ ለምንድን ነው መሰለ እኔ እንደዚህ መሯሯጥ አልችልም። ገባ በጣም ሰነፍ ነኝ። ያም አልበም እና አበበ ብርሃኔ ባይሆኑ ኖሮ እኔ አይሰራም ነበር። ከምሬ ነው የምነግርህ። እና ኤልያስ መልካ ያኔ ሰውም የበዛበት ጊዜ ነበር። እንደውም ለእኛ ያው ቶሎ ቶሎ ያደርግልናል እንጂ ቀጠሮ ያበዛብን ነበርና አንድ ጊዜ ምን ሆነ መሰለ የሆነ ቅንብር ሰራና አስደመጠን ማለት ነው። የሚለው አዎ እዩት እዚያ ማዶ ከገደሉ ስር ጠይም ልጅ ይፈልቃል ውሃ ይመስል በፍቅርሽ ተይዞ ልቤ ደጅ ይጠናል እንድታናግሬው ፈልጎም ይሆን እሱ ነው።
መግቢያዋን ማለት
እሱን ሰርተን ጨረስን። እንዴት ነው ይርድሽ አሪፍ ነው አይደል ምናምን አለኝ። አሪፍ ነው ግን ለሚቀጥለው ሳምንት እንዳትቀጥረን አልኩት።
የቀጠሮ ጉዳይ።
አዎ ለምን በማግስቱ እንዲቀጥር ነው የፈለግኩት። እና በጣም እንደዚህ እንቀላለድ ነበር ልልህ ነው። በጣም ነው የሳቀው እሱ።
አዎ በጣም
ገባ ደግሞ ልላችሁ ነበር አለኝ። የሚገርም በሚቀጥለው ሳምንት በቃ ምናምን ልላችሁ ነበር አለ። እና እንደዚህ በቃ ራሱም ኤልያስም ብሏል እኮ በቃ በጣም በአሪፍ ነው ያሳለፍነው ብሏል የሆነ መጽሔት ላይ።
የሚገርም ጊዜ።
አዎ ከኛ ጋር ለመሰለ ገና መጀመሩ ነበር ኤልያስ። ሰው በጣም አልበዛበትም። ስለዚህ ስቱዲዮ ስንመጣ ክፍት እሱን እናገኘዋለን በደንብ ገባ። ስለዚህ በደንብ ተጫውተን ነው የምንገባው።
ሳላምንበት የአልበሙ መጠሪያ ነው።
ሳላምንበት መጠሪያው
መቼ ተጠነሰሰ? መቼ ተሰራ? የት ተሰራ?
ስንት ዓመት እንደሆነ
ስንት ዓመተ ምህረት?
97 አሁን 2017 አይደል? ስንት ዓመቱ ይመስል 20 ዓመት ሞላ።
ሂሳብ ላይ እንኳን ጎበዝ ነኝ። 20 ዓመት እንግሊዝኛ ነው የማልችለው።
20 ዓመት አይገርምም? ትናንት ነው የሚመስለው አይደል?
20 ዓመት 97 ነው የወጣው።
20 ዓመት 97 ግንቦት ላይ
አዎ ግን 97 ወጣ እንጂ የሰማሁት አልበሙ 80 ውስጥ ነው የተጀመረው ነው።
ለመስራት
ሲሰራ ከጌዲ ጋር ነበረ።
ጌዲ እየሰራ የጌዲን ስራ ነበር የምንሰራው እኛ። የኔ አልተጀመረም ነበር። የኔ የተጀመረው ከማን በኋላ መሰለ? ከጥቤ
ከጥበብ ወርቅዬ በኋላ
ዳጊ ጋር ከነበሩት ሁሉ በኋላ ነው።
የዘላለም ነሽ የጥበቡ የታምረት ሐኪም ነሽ አይደል?
አዎ እዛው ስቱዲዮ የተሰራ ሐኪመነሽ አይደለም፣ እኛን ነው ማየት
እኛን ነው ማየት።
እኛን ነው ማየት ስትመጪ እሱ ብሎት።
ሁለተኛው አንተ ያለህበት አንተ የሰራቸው ብዙ ስራዎቹ የታምረት ደስታና የጥበብ ወርቅዬ ብዙ ስራዎች ከጌዲ ጀምሮ ያንተ ናቸው።
እኛ። አዎ ጥቤ ላይ 2 ታሜ ላይ 5 ምናምን ይሆናል ዜማ።
ጌዲ ላይስ
ጌዲ ላይም እንደዛ 6 ምናምን ይሆናል አብዛኛው ማለት ትችላለህ።
አብዛኛው ያንተ ናቸው። ማለት ከሙዚቃው ግን ግጥምና ዜማው ላይ ነው የምታተኩረው ወይስ የትኛው ነው ያንተ ሳትስፋይ ደስታ የሚፈጥርልህ የትኛው ነው ብዙ የምትሰራው?
አዎ ግጥምና ዜማው ነበር።
በደንብ
አዎ ሙዚቃን በጣም መስማት እወዳለሁ። ግጥምና ዜማም ወደዛ አደላለሁ።
ወደ ግጥምና ዜማው ነው አብዛኛውን።
አዎ እሱ ደስ ይለኛል።
የዘላለም ነሽ ያንተ ነው።
አዎ ግጥሙም ዜማው
የጥበብ ወርቅዬ
የዘላለሜ ነሽ ከሆዴ ያልጎደልሽም ብሄድ ካገር ርቄ።
እንደው ትንሽ ማለት የሰማሁት ነገር ስላለ ለራሱ ነበር ነው ይባላል።
እረስቼዋለሁ። አልየው አሁን እስቲ ሞክረው።
እኔ ልሞክረው እንግዲህ ጀምሬያለሁ። ጥቤ እንግዲህ ይቅርታ እንግዲህ የዘላለሜ ነሽ
አልሄድም ሸንጎም አልውል ምን ሆንኩኝ ብዬ ይበለኝ እጄን ያገኘሁኝ። ቀጥሎ አንተ
አልሄድም ሸንጎም አልውልም ምን ሆንኩኝ ብዬ በቃ እችን ለበረከት ያርግልኝ።
ጎበዝ።
ግን ይሄ ራስ ልሰራ ሁሉ ነበር የሚባለው።
አሪፍ። እዛ ገብቼው ነበር፣ ስቱዲዮ ገብቼው ነበር።
ራስ ሰርተው ነበር።
አዎ
ከዛ ለጥበቡ እንዴት ሆነ?
እሱ ደግሞ አልበሙን ጨርሶ የአልበም መጠሪያ የሚፈልግ ዘፈን ይፈልግ ነበር። አንድ ጠሪ የሚባል ነገር ነበር የዛ ጊዜ።
ምን ማለት ነው?
ማለት ከአልበሙ ቶሎ እንትን ውስጥ የሚገባ ሰው ውስጥ ሰው ጆሮ የሚይዝ አዎ አዎ።
Viral አሁን እንደምንለው እንዲሆነ
እና እንደሱ አይነት ነገር ቀስ ብሎ ነው ሌላው የሚደመጠውና ቶሎ እንትን የሚል ዘፈን ይሄ ስለሆነ ምናምን አለኝ። እሺ አልኩ። በጓደኝነት ነው የሰራነው። እንደ ስራ አልነበረ የምንሰራ የነበረው። ዝም ብለን እንገናኝና የሆነ ነገር አንዱ የሆነ ነገር ሀሳብ ያመጣል ምናምን እንደዛ ነበር የምንሰራው። ከዛ ያድግና ለአልበም ይበቃል።
ያለችውን
ኢትዮጵያ ኢትዮጵያ የማይረሳ ነው።
ምርጥ ስራ ነው አይደል?
Wow wow! በተለይ እንደዚህ ዘመን መለወጫ ሲመጣ ሁሌም አለ እኮ።
Yeah.
ቅድስት ሀገሬ ኢትዮጵያ የብሔር አምባ መጠለያ ታሪካዊነት እናታችን።
እንደው የዛን ጊዜ እስቲ አስታውሰኝ፣ ዝናው፣ ትውስታው፣ ይሄ ዘፈን ሲወጣ ምን ነበር ያለውን ድባብ?
Wow፣ በጣም ደስ ይል ነበር። እኛ በፍቅር ነው የሰራነው። ውስጣችን ያለውን ነገር ለየት ያለ idea ይዘን የምንመጣበት ይሆናል ብለህ ያልጠበቅከው ነገር ሲወደድ በየቦታው ስትሰማው አስበው ምን ሊሰማ እንደሚችል እና ደስተኛ ነኝ። እኔ በጣም ነበረ surprise ሆንኩት በሰዓቱ። እስካሁን ድረስ ይሰማል በየቦታው።
አዎ
በዛ ደግሞ ያው ተባርኮልኛል ማለት እችላለሁ።
ፈጣሪ የተመሰገነ ብዙ ጊዜ ዘፈኖች ሲወጡ ሙዚቀኛው የሚጠብቀው ነገር አለ።
አዎ ተመስገን።
በአንድ top መሆኑ የመጨረሻ መነጋገሪያ መሆኑ እሱን part ነው። በጓደኞችም የነበረውን ነገር
አዎ ብዙዎቻችን ያው የሚያውቁኝ የራሴ ጓደኞች ራሱ አያውቁም። ድምፁ ማለት ቪዲዮ ስላልሰራ አውዲዮ ብቻ ነበረ የወጣውና ማን ነው ማን ነው ይላሉ። እኔና አንዳንዴ ጸጥ የምልበት ሰዓት ነበር አብሬ እየሰማ ማለት ነው። እና አልናገርም ለመስማት ማለት ነው።
ምንም
አስተያየት እኔ ጋ አሁን እስካሁን የቤት ስራ አለ። ይሄ እንደዚህ ቢሆን እዚህ ጋር እንደዚህ ምናምን ቢሆን እላለሁ እስካሁን ማለት ነው።
ግጥምና ዜማው የማን
እኔ እንግዲህ ራሴን የጻፍኩት ያው ጥሩ ነገሮች ሲጽፍ እኔ የኔ ነው ማለት ፈራለሁ።
ነው? Okay።
Credit ኡ እሱ ሲፈቅድልኝ ስለሆነ የምሰራው ተጋግዘን ነው ማለት ነው።
ማን አቀናበረው?
ጅግሳ ታደሰ የአህመድ ዲምቢን የሰራው ሙሉ አልበም የሰራው የነ ኤርሚያስን ምናምን የሰራ እንደውም ትዝ ይለኛል ዲምቢ እየሰራች ነበረ ሙሉ አልበሟን።
የአህመድ ተሾመ። Okay።
በመሀል መጥቼ እኔ አንድ ሰዓት ምናምን እነሱ ቁጭ ብለው በዚህ አጋጣሚ አመሰግናለሁ። በዛች በቅጽበት የተሰራች ስራ ናት ማለት ነው።
Wow።
ኢትዮጵያ ኢትዮጵያ ኢትዮጵያ።
ዘጠናዎቹ ላይ በእውነት ከምሬ ነው የምነግርህ፣ ማን እንደሚነግረን አይታወቅም። ማን ምን አለ እንደሚባል ብቻ አይታወቅም። ቀልድ ይኸው በየቀኑ፣ እኔ በእውነት ነው የምነግርህ፣ ቀልድ በየቀኑ ነበር። በነገራችን ላይ አርቲስቶች እኔ እንጃ ቢያንስ ስንት ቀን እንገናኛለን መሰለህ? ከሳምንት እንዲህ 4 ቀን 5 ቀን ጠቅላላ ብዙ አርቲስቶች እንገናኛለን። አይገርምህም? ቀልዶቹ ተዋቸው። እውነቴን ነው የምነግርህ። በቃ ማን እንደሚናገር አይታወቅም፣ ማን እንትን እንደሚል አይታወቅም። ሁል ጊዜ ቀልድ ይመጣልናል። የሚገርም ነገር በጣም በቃ ትዝ ይለኛል ያ ጊዜ ማለት ነው። አሁን ያለውን ነገር ስታየው ለምሳሌ አሁን እውነቱን አይደለም የምነግርህ፣ እንደ አሁን ያሉ አርቲስቶች እኔንም አያገኙት እነሱም የት እንደ ማን ማን የት እንዳለ እንኳን አያውቅም። እዚህ ክለብ እየሰራ ይሁን ወይ የሆነ ነገር ይሁን ወይ ውጪ ሄዷል ይሁን በምንም ተአምር ነው በቃ የማንገናኘው። ይደንቅሃል በቃ።
ስለዚህ ያንን ጊዜ ደግሞ ቢመጣልን እንመኛለን።
አይ አይመጣም።
ያው ምንም ጊዜ
ይሄ አሌክስዬ በፍጹም በቃ ዘጠናዎቹ በእውነት እውነቴን ነው የምልህ የማይደገምም የማይነገርም ነው አልኩ። ያ ጊዜ በቃ የሚገርም ነው ራሱ በቃ ኑሮውም ራሱ ደግሞ የምትዝናናበት ጊዜ ነው።
አዎ
በቃ ኑሮውም ርካሽ ነው። እንዴ ለምሳሌ አንዱን ቀልድ ብነግርህ እኮ ጉድ ነው የምትለው።
በጣም
ቢራ የተለያዩ ባሮች ጋር 6 ብር ነበር የሚሸጠው ያኔ።
okay።
አይገርምም? ክለብ አንዱ ገባ። የዛ ጊዜ የተቀለደውን ነው የምነግርህ። ክለብ ሲገባ ስንት ነው አለ። እንግዲህ 6 ብር ነው እሱ የሚያውቀው አይደለ? 20 ብር ስትለው ብሽልኝ አላት። እየቆጠበ እንዲጠጣ ገብቷል።
በደንብ ነው እንጂ
በቃ የሚገርም ነው እንግዲህ 20 ብር ነው እኮ ብሽልኝ።
እንዴ እንዴ
የአሁኑን ምን ልትለው ነው? በጣም እኮ የሚያስቅ ነው እኮ።
አሁኑን ምን እንደምትለው ነው።
በቃ ምንም የምትለው ነገር ስለሌለ ተው።
ከ6 ወደ 20 ራሱ ከባድ እኮ ነው
ከስድስት አዎ ክለብ ነዋ።
እኮ። አይ ያን ያልከኝ አሁን ከ6 ወደ 20 እኔ እንደውም በስፒል ነበር የማስበሳው እንደ በዚህ ዋጋ።
እንዴ በቃ ብሽልኝ። ያ ቀልድ የተቀለደው እንግዲህ የዛን ጊዜ ነው የምልህ።
በጣም በቃ ብዙ ነገሮች ናቸው። ሙዚቃ አለ፣ ቀልድ አለ።
በቃ ሙዚቃዋል እውነቴን ነው የምነግርህ። እንዴ ፊልሞችን ስታይ አሌክስዬ ፊልሞችን እኔ አልጠቅስልህም እንግዲህ እውነቴን ነው የምነግርህ። ፊልሞችን አብዛኛዎቹ ፊልሞች እኮ የዘጠናዎቹ በቃ የሚደንቅ እኮ ነው በሁሉም መልኩ።
የሚገርሙ ናቸው።
በምን መልኩ እሺ፣ አሁን የዘጠናዎቹን አሁን በምን መልኩ ላታስታውሰው ትችላለህ? ለምሳሌ እውነቴን እኮ ነው የምነግርህ።
ብዙ ነገሩም አይረሳም።
ምንም በቃ ኑሮው ትላለህ። አሁን እኮ ዋጋዎች እዚህ ቢመጡልህና ማለት አሁን ለተፈጠረ ሰው ማለት ነው በጃንሆይ ጊዜ በዛ ጊዜ ድሮ ትዝ ይላል የበግ ቆዳ ምናምን ይሄ በጉን በልተን ቆዳውን ሸጠው ምናምን የሚባል ነገር አለ አይደል?
ቆዳውን ሸጠን
እነዚህ ደግሞ ምናምን ትላለህ። የእነሱ የብዙ ጊዜ ነው ገብቶሃል አይደል? አሁንም ዝም ብያለሁ ወደ ዘጠናዎቹ ለመምጣት ነው።
የረጅም
የእነሱ የረጅም ጊዜ ስለሆነ ግን ለአንተ ይገርምሃል። ምንድን ነው እነዚህ ደግሞ የሚያወሩት ትላለህ፣ አይመስልህም። አሁን የእኛም እኮ በዚች እንግዲህ 90 ምናምን ስትል ወደ 20 ምናምን ዓመት እኮ ቢሆን አይመስልም።
አዎ
ግን የምንናገረው ነገር አሁን ለአሁን ልጅ ማለት ነው እንዴ የድሮ ልጅ እኮ አንተ በ5 ሳንቲም እኮ ይታለላል እኮ የዘጠናዎቹ ማለት ነው።
በጣም
እውነቴን ነው የምልህ። ደግሞ ከ5 ሳንቲም በላይ ትሰጣለህ እንዴ ለልጅ ደግሞ? አንተ አሁን እኮ እውነቴን ነው የምልህ 100 ብር ስትሰጠው ይስቅብሃል። ያ ነው ገብቶሃል። አሁን የዘጠናዎቹን ጊዜ ነው እያወራን ያለ ነው በሁሉም ነገር ማለት ነው።
የጊዜ ጉዳይ ነው። ያው አሁንማ ምን ሁሉ ነገር እንትን ብሎ አዎ በጣም በቀደም እንደውም አንድ ጓደኛዬ ሲያወራኝ ጫማውን እያስጠረገ 10 ብር ወድቋል።
በጣም በዛ የበዛ ሆነ የበዛ ሆነ እንጂ እኮ ለውጥ ያለ ነው። አዎ
አስጠራጊው ያየና ለባለ ሊስትሮ አረ 10 ብር ያንተ ነው ሲለው እኔ እንጃ 3 ቀኑ ነው
በቃ ይሄ እኮ ነው እንዴ!
እና ምንም ዋጋ የላት።
እንዴ አንተ ትቀልዳለህ እንዴ? ከምሬ እኮ ነው የምነግርህ። አሁን ያ ዘጠናዎቹ እኮ ስማ 10 ብር እኮ እውነቴን ነው የምነግርህ፣ ማንም አያገኘውም። ብታምንም ባታምንም 10 ብር ማን ያገኘዋል? አሌክስ እንግዲህ 90ዎቹ አይደለም የምናወራው፣ እሱን ለማውራት ፈልገን እንጂ የአሁኑን ጊዜ እንደው እንትን ለማለት ፈልገን አይደለም።
ማንም። አዎ አዎ፣ እሱ ነው የአንተ ሙዚቃ የማይረሳ። 90ዎቹ ደግሞ ትልቅ competition የነበረበት የሚገርሙ የሚገርሙ ሰዎች የመጡበት ናቸው። 90ዎቹ እንዴት ታስታውሰዋል?
እንዲህ የምገልጸው አይነት አይደለም። ራሱ የሆነ ነገር አለው ጊዜው። ሁሉ ነገር የሚሰራው ነገር success ነው የሚያደርገው፣ ሰው ጋር ይደርሳል። አብዛኛው አሁን የጠራናቸው ሁሉ የወጡት 90 ላይ ነው። አድማጩም ሌላ ነበር መሰለኝ። አዎ፣ እና ሁሉ ነገር በደንብ ግጥሙን ሰምቶ ገምግሞ ነው የሚነግርህ እና አንተም ለመስራት በደንብ ትበረታታለህ። ያለው ነገር እንድትሰራ ያደርግሃል። ለዚህም ነው ሁሉም success አድርጎ የሆነ።
ስኬታማ ሊሆኑ የቻሉበት ምክንያት ያ ነው።
ያ
90ዎቹ እንግዲህ ወርቃማ የፍቅር ዘመን ነበረ። በጣም በቃ ምንም ነገር ሰርተህ ጠብ የሚል ነገር የለም። በፍቅር ነው የሚሰራበት። በዛ ሰዓት የወጡ ስራዎች ሁሉ እኮ ምን ጠብ የሚል የለም። ስራውም ከፍቅር ነው የሚሰራው። አየሩ ራሱ እንደዚህ የተጨናነቀ አልነበረም። ይገርመኛል።
እና 90ዎቹ ይመልስልን ነው።
በቃ ወርቃማ ወርቃማ ብዬ ከወርቅ በላይ ምን አለ ሌላ? አልማዝ አለ። እንደዛ ታዲያ እንዴት ልበላል?
አጠረ እንዴት እንደምትገልጸው እንዴት ልግለጽ?
ከባድ ጥያቄ ነው እኮ። አሁን ቀላል ይመስላል እንጂ ማይደገም ነው።
ስለዚህ እንደዚህ አይነት ንጥር ብለው የሚወጡ የኪነ ጥበብ ሙያተኞችንና ሙዚቃዎችንም ያምጣልን ነው አለ የሚባለው።
አዎ ያው መልካም መመኘት አሪፍ ነው፣ ጥሩ ግን ያ ነገር ቢደገም ጥሩ ነበር።
በየጊዜው
አይደገምም ወይ ምናልባት የተሻለ ይመጣል።
90ዎቹ አይደግም ወይ ደግሞ ያነሰ ሊመጣ ይችላል፣ ወይ ደግሞ የሚስተካከል ነገር ያምጣል።
አዎ አዎ፣ ግን የማይረሳ ነው።
ስለ ተስፍሽ እስቲ ስናወራ ስለ ጓደኝነት
እንግዲህ 90ዎቹ ማለት እኔ እውነቴን ነው የምነግርህ የማይደገምም የማይነገርም ዓመት ነው። ምክንያቱም ኖረህ እንትን ካላልከው በዛ ጊዜ የኖሩት እኔ በቃ እድለኞች ናቸው ብዬ እላለሁ። ኖረው ካላዩት በስተቀር የምትናገረውም ነገር አይደለምና ተስፍሽ ከዚህ ውስጥ አንዱ ነው።
እንደው ስትጫወቱ እንደው እስቲ እንደው ካስገረመ ነገር እንደው ተስፍሽ ምን አለ አይባልም መቼም።
አይ ተስፋዬ እንኳ ምንም የማያስገርመው ነገር የለም። እውነቱን ለማውራት እንደው አሁን ስትጠይቀኝ እንደው እንዴት እንደሚመጣልኝ አላቅም እንጂ ተስፋዬ ካሳ እኮ በቃ እዛው ፈጥሮ ነው ያው እንትን የሚልህ።
በጣም በጣም የፈጠራው ነገር የሚከብድ ነው።
እዛው ነው እዛው።
አዎ ተስፍሽ ግን ድምፅ ማስመሰሉ ላይ ስመለስ ያንተን ድምፅ አስመስሎ የሰማው ሰው አለ?
እኔ በእውነት የለም።
በእውነት እንዴ?
አንተ ትችለዋለህ?
በምን እድል ብችል በምን እድል።
አይ ብትችለው አሪፍ ነው። አልሰማሁትም ማለት ነው።
በጣም የሚገርምህ በዚህ ፕሮግራም ላይ 90ዎቹ ላይ ታውቀዋለህ፣ ምስክር ድምፃዊ ምስክር አወል ያንተ ዘፈን ሞክሮ በጣም ነው ደስ ያለኝ።
ችግር ቢገጥመኝ መሰናከል ኑሮ መንገዴ ባይስተካከል ብዬ አልፋለሁ ሁሉም ጤና ጓደኞቼን አጥቻለሁና።
እንድትሰማው ጋብዛለሁ። ዩቲዩብ ላይ ማየት ትችላለህ። እና በጣም ገርሞኝ ነው አንተን ቢያስመስልህ ሰው ምን አይነት ስሜት ነው የሚሰማው?
ኧረ እኔ ምንም እንዴ፣ እኔም ራሴ የሰውን ድምፅ imitate ታደርጋለህ እንዴ?
ስለዚህ ደስ ሊል
በነገራችን ላይ ምን አለ መሰለህ፣ ማሾፍና imitate ማድረግ ይለያያል። እውነቱን ለማውራት ገብቶሃል።
አዎ እሱማ
ለምሳሌ አሁን ምላሱ እንትን የማይለውን ሰው ብትለው ያላለውን ሰው ገብቶሃል። አዎ፣ ግን ደግሞ imitate ለማድረግ ብዙ የምትጠቀማቸው ነገሮች አሉ። አንተም ካየኸው ራሱ ለምሳሌ አሁን እኔ ነጋሽ መሐመድን ያኔ እንዲህ አፍንጫዬን ይዤ ነበረ። ያው ግዴታ ነዋ።
ድምፁን ለማምጣት
እሱ ድምፁ በእንትን ነው የሚያመጣው
የኢራቁ ፕሬዝዳንት ሳዳም ሁሴን
ሲል እውነቴን ነው የምልህ በአፍንጫው ነው የሚያወራው ነጋሽ። እንግዲህ ለሌላ ሳይሆን ያው የ imitate ነገር ነው የምነግርህ።
አዎ ለማምጣት ነው ድምፁን።
እና አግኝቶኝ ነጋሽ መሐመድ እባላለሁ አፍንጫዬን አልይዝም እንዳንተ ነው ያለኝ። አዎ፣ ስለዚህ ማሾፍና imitate ማድረግ ግን ይለያያል።
ያ
ታጭቶ ሄደ ነበር ክፉ አመሌ አላሚሽ በዛ እንጂ አይድሌ አይድሌ አይድሌ።
እኔን ድምፅ ለምሳሌ አንድ ምንም ስም ባልጠራልህም የሆነ ሰው አንተም ልታውቀው ትችላለህ፣ ሰዎች ነግረውኛል። አፍንጫውን ይዞ ነው ያንተን ዘፈን የሚለው አለኝ። እኔ በአፍንጫዬ አላወራም።
በአፍንጫዬን ያ አዎ ተቀ
ይሄ ሲሆን ማሾፍ ይሆናል። ገባ እና እውነት ሰዎችም እንዲያውቁት ነዋ።
አዎ እውነት ነው።
በጣም አስመስላለሁ ብለህ ሰውየውን እንትን ማለት አይደለም። አሁን ለምሳሌ የሰለሞን ገብረ እግዚአብሔር የስፖርት ፕሮግራማችንን እንጀምራለን ይላል አይደለ? ይሄ እንግዲህ ማሾፍ አይደለም፣ በቃ imitate ነው።
አይደለም ይሄ ድምፅ ነው በቃ
ድምፅ ነው እንደዛ ድምፅ በቃ በሬዲዮ እየተናገረ እኔም አብሬው ስለው በእውነት ነው የምልህ ሰው አይደለም የሚነግረኝ ልልህ ነው። እኔ አሁን በምን እንደምገልጸው አላውቅም እንጂ ሰው አይደለም የሚነግረኝ፣ በቃ እኔ አውቀዋለሁ። የሚገርምህ ራሴ አውቀዋለሁ።
ይሄ ደግሞ ሌላ ተሰጠው እኮ።
በእውነት። ከዛ ለሰዎቹ ስልላቸው አንዴ ለምሳሌ ኃይለ ራጉኤል የሚባል ነበር። ጤና ይስጥልኝ እንደምን አመሻችሁ ኃይለ ራጉኤል ታደሰ ነኝ ይላል። ልክ እሱ ሲለው አሌክስ እኔ በቃ እስቲ እንዲህ ይሄ ነገር ምናምን አልኩኝ። በቃ ስለው ሰዎች ደግሞ በነገራችን ላይ ይሄ ማን ነው ብዬ አላቸው። እውነቴን ነው የምነግርህ። እነዚህ በደንብ ሚዲያ የሚያውቁ የሚሉት ጋር እኔ ቁጭ ብዬ እልላቸዋለሁ። ገብተዋል ስል ነው የሚነግሩኝ። የዛን ጊዜ ትክክለኛ እንጂ እኔ ይሄ ማን ነው ይሄ የእንትናን አይመስልም ካልክማ
አይ idea ሰጣሃቸው።
እንደዛ ነው የምለው እኔ ማለት ነው። የኔን አካሄድ ነው የምነግርህ።
ከዘጠናዎቹ በጣም የምትወደው ከወንድ ወይ ከሴት ከሁለቱም ማለት ነው የማረሳው ዘፈን
አለማየሁ ኤርፖ።
ምን የሚለው?
ባይተዋር።
ባይቴ ወረረገኝ ናፍቆትሽ።
Yes. ባይተዋር ባይተዋር አረገኝ ናፍቆትሽ ባዶ ቤት አቅፌ መውደድ የማይቻል ዕዳ ነው ወይ? ፍቅር የማይቻል ዕዳ ነው ወይ? ባይተዋር ሆኛለሁ እኔ በናፍቆት ታስሬ ዛሬ።
ባይተዋር አደረገኝ ናፍቆትሽ።
ከሴት ይቀራል ከወንድ ነገርከኝ። አልረሳም ጥያቄ።
ህብስት የራሴ እንዳትለኝ የእኔም ስራ ስለሆነ ነው የምወደው ስራ ስለሆነ።
እኔ ምን የሚለው? ምን የሚለው?
በሬ ሲንኳኳ ምን መጣ ብዬ በሬ ቆመሃል ምነው አንተዬ አበባ ታቅፈ መጣህ ለይምሰሉ አልዘገየህም ወይ ለይቅርታ ቃሉ አፏ ወጣብኝ ማዕበሉ የታዘባችሁ ጉድ በሉ። አወቀስ ነው
የብስት በጣም የሚገርም ዘፈን ዘጠናዎቹ ላይ ነው ይሄ የወጣው።
ዜማው የኔ ነው። ዜማ አዎ፣ ዘጠናዎቹ ነው።
ግጥምም ዜማም ያንተ፣ ዜማው ነው ያንተ።
አይ ግጥም አይደለም ዜማ። አዎ
በሬ ሲንኳኳ ምን መጣ ብዬ።
Wow የሚገርም ዘፈን ነው። ዘጠናዎቹ ላይ በጣም ብዙ ባለሙያ የመጣበት ነው። የኪነ ጥበብ ባለሙያ በተለይ እናንተን የመሳሰሉ ነቅነቅ የሚያደርጉ ስራዎችን የሰሩ ሙዚቀኞች ያለ ማንን ከማን እንደምትጠራው ይከብዳል። ከዛ ውስጥ ግን ከወንድ ወይም ከሴት አንተ የምታደንቀው በጣም ይሄ ስራ የሚገርም ነው የእንትና ስራ ብለው አይምሮ ላይ የተቀመጠ ማን አለ?
በጣም አሪፍ። አሁን አሪፍ ጥያቄ አነሳ። እንደውም እኔ አልሰራውም ያኔ ይመስለኛል። ነፃነት እንደው ብትፈልጉልኝ እሷ ልጅ የት ነው ያለችው?
ከኔ ምን አተነ
ከእኔ ምን አተህ ነው? በኢየሱስ በጣም ነው የሚገርመኝ ድምፅዋ።
ከኔ ምን ጎሎ ነው፣ ምን ጎሎ ነው አይነ ታዲያ ሌላ ሚያየው መንገድ መንገድ ያሰኘው።
እሷ አስተማሪ መሆን የምትችል ልጅ ናት። ድምጿ ስልጥን ያለ ነው በጣም እና የት ነው ያለችው?
ሙዚቃ አቁማ ሊሆን ይችላል።
እኔ እንጃ ግን በጣም በቃ እሷ በጣም ነው የማደንቃት። ነፂ የት ነሽ?
ስለዚህ ነጽዬ የት ነሽ?
በእናትህ
እንወድሻለን። የዘጠናዎቹ ድምፅሽ የማይረሳ እህታችን እንስት ዘፋኞች መካከል የማይረሳ ነው።
በጣም በጣም እስቲ
ከኔ ምን አተን ማኔ ኧረ እኔ አደራ ይሄ ድምፅ አይሆንም።
ነፃነት እንግዲህ ያው በአንተ ሰው ግራ እንዳይጋባ
የወንድ አለው ወይ ነፃነት እንዳይሉኝ እንደው በና እስቲ ሞክረው በና።
አዎ ብትጠይቅ ይሻላል። ጠይቅ። ከኔ ምን አተነው ምን አተነው አይን ታዲያንን የሚያየው መንገድ መንገድ ያሰኘው።
ወይኔ ዜማ
ወይኔ ወይኔ፣ በስመ አብ በጣም ነው የምትችለው።
ወይኔ ዜማ አልኩ አንተ ስትለውና እኔ ስለው ነጽዬ እንወድሻለን።
ይቅርታ ይቅርታ አድርጊለት እንግዲህ ለሁለታችንም በእናትህ እኔ እንደው አምጣት እንጂ ግጥምና ዜማ ይኸው promise።
ለተመልካቾቻችን ነጽዬ እዚህ ትመጣለች። ስለዚህ ያለሽበትን አፈላልገን ዘጠናዎች ሙሉ ከዘጠናዎች ውስጥ ከምትወደው ዘፈን ምርጫ አይደለም የምሰጠው እና አንጎራጉራ ውስጥ
አይኖች አያዩ ብርሃን የላቸው በልጅነቴ ድሮ አጥቻቸው ልቤም ተሰማው እንግዳ ነገር ምርኩዝ ይዤ ነው የሚያውቀኝ ሀገር ዓለም ታየችኝ ባንቺ ውስጥ ሆና በፍቅር ኩራዝ በላምባዲና።
ምርኩዝ ይዤ ነው የሚያውቀኝ ሀገር ዓለም ታየችኝ ባንቺ ውስጥ ሆና በፍቅር ኩራዝ በላምባዲና።
ሆና አያይኔ
አሁን አያይኔ እንኳ ያው ለእኔ አይሆንም። በነገራችን ላይ ዝም ብዬ ለመቀለድ ነው እንጂ ለእኔ አይሆንም የምለው ቴዲ ያለበት ምክንያት አለው በደንብ እኔም አውቀዋለሁ፣ ግን ያው ዝም ብሎ ለቀልዱ ብዬ ነው።
ችግር
ቴዲ ደግሞ አሪፍ ቀልድ አዋቂ ልጅ ነው በነገራችን ላይ። ግን በጣም የሚገርምህንና የሚደንቅህን ነገር ብነግርህ ራሱ ቴዲም ሳይገርመው አይቀርም። አንድ ግጥምና ዜማ የለኝም። አንተ የቴዲ አፍሮ ቴዲ አፍሮ ለእኔ የሰጠኝ በቃ ይገርመኛል።
አዲሱ አልበም ላይ ይኖራል።
ምክንያቱም እኔና እሱ እኮ በጣም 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 በቃ የምንዋደድ ጓደኛሞች ነን። እውነቱን ለማውራት እንደው ተጠፋፋን እንጂ አሁን እና ግን ሁሌም ይገርመኛል። ገባ ሁሌም ይገርመኛል።
አንድ ስራ መኖር ነበረበት።
ብዙ ሰው የቴዲ አፍሮ ግጥምና ዜማ አለው። አሁን ስናገር እንደሚገርመው ከሰማ እንግዲህ እንደሚገርመው ግን በጣም እርግጠኛ ነኝ።
ስለዚህ አዲሱ የሚወጣው አልበም ላይ ይኖራል የሚልም
የእግዚአብሔር ፍቃድ ነው። አይ እንደው ስለገረመኝ ነው። በዚሁ የቴዲን ከዘፈንኩ አይቀር የዚሁ ነው።
እኔ አንገቴን ልድፋ
እኔ አንገቴን ልድፋን ፈጠራ ነው፣ ግን ያን አልበም ሳላምንበት አልበም ላይ የመጀመሪያ ቪዲዮ የተሰራው እሱ ነው።
ክሊፑ መጀመሪያ የተሰራ
አዎ የተሰራው እሱ ነው። ኢቲቪ ላይም መጀመሪያ ከሰው ጋር እንትን ያለኝ እሱ ነው። ከግጥምና ከዜማው ውጪ ማለት ነው። እኔን ያየኝ በዛ ሰው።
እኔ አንገቴን ልድፋ ላቀርቅርልሽ፣
መጨነቅሽ ለምን ነው ስለኔ የሚሰማሽ? ባደረግሽ እስቲ ምን በወጣ።
እኔ አንገቴን ልድፋ ላቀርቅርልሽ፣
ሹራብ ኮፍያ አድርጋ ልክ ነኝ አይደል?
አዎ ክረምት ነው። አዎ
አይረሳም። ኢቲቪ እኛ ቤት ያው ቦርጫሙ ቲቪም ቢሆን ነበረ በደንብ የማይረሳ ነው። ሌሎችንም ዘፈኖች ማንሳት እንችላለን። ትዝታ አላቸው የአንተ ዘፈኖች እኮ አይደል?
ሰው ላይ ብዙ ሰው ወደ ራሱ አድርጎ እንትን ይለዋል።
አዎ አዎ።
አላያቱ ያላድር ያለ ጥርጥር ያለ ጥርጥር ሳላያቱ ያላድር ሳይላወሳፏ ቃልም ሳይወጣው ይናገራል አይኗ ፍቅሩን በቋንቋው።
ይህ ዘፈን ግን ማንም ሰው ላይ በቃ ህመም ይፈጥራል የሆነ የምትለው ዘፈን
አሳዩኝ የሚል
አሳዩኝ ምሩኝ መንገዱን ጠቆሙኝ ያለችበትን።
እስቲ በበላ
እንዴት ነኝ እንዴት ነኝ?
በጣም nice።
አይ ራስህ ስትላል ምስል የምር ነው ያንተ የጌዲዮ እንደዚህ የብዙ እንደዚህ ሰማ ነበር።
ልክ እንዳንተ አሊ ልክ እንዳንተ
በጣም ደግሞ ወቅቱ ነበር የኛ ደግሞ ገና የጉርምስና ወቅት። ስለዚህ
ሰለሞን የሚባል ልጅ አለ። የኔ ያክስቴ ልጅ ነው። አንድ አይነት ናችሁ ስትዘፍኑ አይደለም?
አትችሉም
ደስ ትላላችሁ እንጂ።
አይደል? አትችሉም፣ ደፋሮች ናቸው።
አይ እንትን ያዝናና ማዝናናቱ አይደል?
አዎ፣ ግን ያው profession ሲሆን አንዳንዴ እናንተ ወረድ ካላረጋችሁን አይሆንም።
ታዝናናላችሁ።
እንዴት ነበረ ዘፈኑ? አሁንም ሊጠፋብኝ በስለ አንተ በልልኝ
አሳዩኝ ምሩኝ መንገዱን ሰው አልሆን አጥቼ እኔ እሷን ጠቁሙኝ ያለችበትን ጭንቄ ቢሰማት ይበሏት በቃ ገለለኝ ቀጣይ ናፍቆት በይታደጊ አስቢኝ አለው በይኝ ይዘኝልኝ ዋ በጭፍኑ ዋ የጣሉት ዋ ጸጸት አለው ተይ ሲጥሉት።
በስለ ተው። ደስ ብሎኛል። ብቻ በድጋሚ በተመልካቾቻችን ስም ከልቤ አመሰግናለሁ።
እኔም ደስ ብሎኛል አልዬ፣ እኔም አመሰግናለሁ።
አሳዩኝ ምሩኝ መንገዱን ሰው አልሆን አጥቼ እኔ እሷን አስቀረኝ ምሽት ጽልመት እሄዳለሁ ላያት ካለችበት።
እያመነሽ ልቤን እያመነሽ እያመነሽ ልቤን እንዴት ነኝ ዜማ ላይ ባለፈው እኮ ጀሪ ነገረች።
ጥሩ ነው። ምን አለች
በምልክት ብዘፍን ራሱ ታስጠላለች። በምልክት ቢሆን
ጄሪ? By the way ጨዋታ ትችላለች።
አንደኛ ዜማ አልችልበትም።
ያው እንግዲህ ሰው የተፈጠረበትን ነው እንትን የሚለው፣ ግን አንዳንዴ ያዝናናል።
በቃ አዎ የተፈጥሮ ቅድም እንዳልከው እኮ ነው።
እኔ ስለው እንደ ስራ አድርጎ ሰው ይሰማዋል። አንተ ደግሞ ስትል ሊዝናና ይችላል። ስለዚህ መዝፈንን አታቁም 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 እንዴ ታዝናናናለህ እንጂ።
አንተ ብትቀየምብኝስ? አንተ አትቀየመኝም። በቃ እንዴ በስመ አብ እያመነሽ ልቤ እኮ አሁን በእኔ አፍ መባል የሌለበት እያመነሽ
ወደ ነዋይ ወሰድከው ትንሽ እስቲ።
ይኸው እያመነሽ የኔ ምስክርዬ እችን ነገር እኔ ልበላት።
By the way ነዋይን ስታነሳ በዚህ በእያመነች ዙሪያ በጣም ነው የሚወደው ይህን ስራ እና ጎስሽ ጋር አሜሪካ ተገናኝተው ይህንን ሙዚቃ ታውቀዋለህ ብሎ ጠይቆታል። እና በአንተ ድምፅ አልሰማሁትም አለ።
ነዋይ ለጎሳዬ
አደራ ብዬሃለሁ አለና እዚህ ሲመጣ ብድግ ነው ያደረገኝ። አንቺ ድምፁን የእሱ ይከብደኛል እንግዲህ
ምስክርዬ አለ።
ብድግ ነው ያደረገኝ። በጣም ነው የምወደው by the way እያመነሽም በጣም ነው የሚወደው ነዋይ።
በጣም ሰው አክባሪ ነዋይ senior ኮንስ ባለበት መልካሙን ሁሉ እንመኝ።
ነዋይ ባለበት እንመኛለን።
እያመንሽን እንጫወተዋ ትንሽ።
እያመነሽ እሺ።
አዎ
እህል ውሃ ሆኖን አገናኝቶን አንድ ሆኖ ብሎን አቆራኝቶን ድንገት ብትሄጂ እንኳን አገር ጥለሽ ይጠብቃል ልቤስ እንዳመነሽ ህልሙን ሆኖን እንደገና ደርሶ ጊዜው መጥቶ ብሎ ገና ምነው ባያት በአካል መታለት የወደዳት አይኔ የሚያምናት እያመነሽ ልቤ እያመነሽ እያመነሽ ልቤ እያመነሽ እያመነሽ ልቤ እያመነሽ እያመነሽ አለ።
እያመነሽ እስቲ
እያመነሽ ልቤ እያመነሽ እያመነሽ ልቤ እያመነሽ።
ለካ ለካ አልተያየንም፣ ለካ አልተደማመጥንም፣ ለካ ሌቱን አሳልፈን፣ ለካ ቀን አብረን አልዋልንም። ምነው የጋለውን ፍቅር ውሃ ደፋሽበት፣ አንቺስ ማስመሰሉን እንጂ መሆን ባታውቂበት። ለካ ለካ በእድሜያችን ነው ለካ የያዝነው ጨዋታ፣ ወትሮስ መቼ ይጠፋል ብለሽ ወትሮስ ያለ ፍቅር ደስታ፣ ለካ ሁካታ ነበርና የገደል ማሚቶ። በቃ የፍቅራችን ልሳን በቃ ቀረ ተስተጋብቶ። የሚገርም ነገር አሁን ሰዎች ብዙ ምን ተገንዝበው እንደሆነ አላውቅም። አሁን እንግዲህ እየዘፈንኩልህ ነው፣ ግን ሙዚቃ አቁመሃል ይሉኛል ሁሉም ሰዎች። ክለብ የት ነው የምትሰራው ይለዋል። አሁን ክለብ በዛ ጊዜ ገባህ፣ ዘጠናዎቹ ጋር እንምጣ። ይሄን የሙያ ጓደኞች የሚመሰክሩት ነበር። በዛ ጊዜ በችሎታ ነበር። ችሎታህ ነው አንተ እንትን የሚልህ የሚያስመርጥህ እንጂ አሁን የ group ስራ ሆኗል። ስለዚህ ክለብ የት ነው የምትሰራው ለሚለው ለህዝቡ ጥያቄ እንግዲህ የኔን ችሎታ የሚያውቅ ሲመጣ ያኔ መልሱ ይመለሳል ልልህ ፈልጌ ነው እንጂ ችሎታዬ እግዚአብሔር የተመሰገነ ይሁን።
አሜን። ስለዚህ በቅርቡ ይህንን ነገር ደግሞ ይረጋገጣል ብዬ አስባለሁ ከፈጣሪ።
ያ ነው አሌክስ። እና ብዙ ሰው ስለሚጠይቀኝ ነው። እኔ ከምሬ ነው የምነግርህ። ምን ብዬስ ልትመልስ ትችላለህ? ምንም ልትመልስ አትችልም።
ምንም ብላ
ገባ? እኔ እግዚአብሔር የተመሰገነ ይሁን አሌክስ፣ ሄጄ መቼስ በምንም ተአምር ክብር ያለኝ ሰው ነኝ። ሄጄ እንደው ክለብ በፍጹም በምንም ተአምር ሊሆንም አይችልም።
በአሁን ሰዓት ደግሞ ብዙ ሰው ዘጠናዎቹን በጣም ናፍቋል።
ህዝቡ እንዲያውቅልኝ ስለምፈልግ ነው ይሄንን የሚያወራሁት።
በጣም
ሙዚቃም እኔ አላቆምኩም፣ እግዚአብሔር ይመስገን። ግን ቅድም ያልኩህ ነገር ነው። ገባህ? የአልበም ስራ የእንትንም ስራ ቢሆን በምንም ተአምር ከኔ መሯሯጥና ከኔ እንትን ጋር የማይሄድ ስለሆነ ነው። ገብቶሃል? ድሮም እና አቤ ስላሉ ለዛ ነው እንጂ ሙዚቃ እኔ አላቆምኩም።
አላውቀውም
ሰዎች አቁመሃል ብለው ስለሚጠይቁ በጣም ብዙ ሰው ስለሚበዛብኝ ነው። እና ምንድነው መሰለህ የሚሉ ክለብ የት ነው የምትሰራው ይለዋል። አይ እኔ ለጊዜ እንዴት ሊሆን ይችላል ይለዋል። ምን ትመልሳለህ?
ምን ብለው እውነት።
እንዴት አንተ አትሰራም ይለዋል። ያንን ነው ልልህ ነው። አሁንም ከዘጠናዎቹ እኮ አልወጣንም። ዘጠናዎቹ እጅግ በጣም ደስ የሚልህ ነገር በምንም ተአምር ሰው በችሎታው ነው። የለም እንደዚህ አይነት እንደዚህ የሚባል ነገር አሌክስ የለም። እስቲ የዘጠናዎቹን በሙሉ ያቸው እንዳለ ችሎታ ያላቸው በሙሉ በትክክለኛ ስራቸው ላይ ነው የሚገኙት ልልህ ፈልጌ።
ሳላምንበት ከወጣ 20 ዓመቱ 20 ዓመት በጣም ጎረምሳ ልጅ ማለት ነው።
አዎ
ያው አልበምም ልጅ ስለሆነ ሁሌ ስለምል ከዛ በኋላ interview ም ራሱ አታደርግም፣ ሙዚቃውም ላይ የለህበትም።
በጣም አዎ ያ የለሁበትም።
ምንድን ነበረ እንደዚህ ምንድን እኛ ከምንወድ ሰዎች ጋር ትንሽ gap የፈጠረ ምን ተፈጥሮ ነው?
ምንድን ነበር እኔ ሙዚቃ ያው ሙዚቃን መስራት አልፈለኩም። ከዚህ በኋላ እንደዚህ ወስኜ ከቆምኩኝ ትንሽ ቆይቻለሁ።
ሙዚቃ
አዎ ሙዚቃ ዘፈን፣ አዎ እንደውም ብችል በጣም ብዘምር ምናምን ደስ ይለኛል።
Wow፣ ይሄ ምንም no comment ነው የሚባል። ይሄ ፈጣሪ የፈቀደውን ይሙላልን የሚባል።
አሜን።
ግን እንዲህ ያስወሰነ ነገሮች ያው ለአድናቂዎች፣ ለወዳጆች፣ 90s ን ለሚከታተሉ ሁሉ ምን ነበር የተፈጠረውና ይሄ ውሳኔ ላይ የሚያደረሰን ነገር እናውራው እስኪ።
ይሄ የተከሰተው መቼ መሰለ? የሆነ ጊዜ አሞኝ ነበር፣ የስትሮክ ነገር ምናምን፣ እና ከማይወጣበት ነው ያወጣኝ እግዚአብሔር። ይድናል ከማይባልበት ነገር ማለት ነው። እና እንደዛም ወጥቼ የሆነ ነገር አደረግና ራሴን ነው የሚደብረኝ። እግዚአብሔር ግን ሁሌ አንድ አይነት ነው ለእኔ። እና ለምን አልኩኝ ራሴ ለራሴ የሚያሳልፈኝ ነገሮች ከአቅሜ በላይ የሆኑትን ነገሮች ያሳልፈኝ አብሮኝ እንዳለ በደንብ በቃ feel አደረግኩት። ስለዚህ እግዚአብሔርን ማክበር ነው የምፈልገው ወደፊት ከተፈቀደልኝ ማለት ነው።
ስለዚህ ያለ ያሳለፍኩበት ነገር
ያሳለፍኩት ላይ አሁንም ቢሆን ነው የምልህ። እኔም በጣም የሚያስጨንቀኝ ነገሮች እንደውም አለማመኔን እንትን እንድወቅስ ያደርገኛል። እምነቴን እንድወቅስ ነው የሚያደርገኝ የማልፋቸው ነገሮች። እሱ የሚያደርግልኝን ነገር ሳስብ ሌላ ነው።
ስለዚህ እግዚአብሔር ታላቅ ነው። ከዛ ነገር ወጥቼ አለው።
በጣም
ስለዚህ ፈጣሪን በመዝሙር ነው በእምነቴ ማገልገል ያለብኝ።
አዎ፣ በመዝሙር በደንብ እዘምራለሁ። አዎ፣ በትክክል።
ከሙዚቃው ከኪነ ጥበቡ ውጭ ከግጥምና ሌላ ሙያም እንዳለ እናወራለን ብዬ ነው።
ምን ሰማ?
እኔ እንደ ግጥምና ዜማው ደግሞ ከሰጠኸኝ ነው የማወራው። ምንድን ነው አሁን ምን ሙያ ላይ አለ? ከዚህኛው ከኪነ ጥበቡ ውጭ ሌላ ሙያ እንደምትሰራ ተነግሮኛል።
አዎ፣ ፈርኒቸር ነው ጎን ለጎን የምሰራው። ፈርኒቸር በውስጡ ብዙ ነገር ነው ያለው። ቁም ሳጥን፣ kitchen ምናምን፣ ሶፋ የመሳሰሉትን የእንጨት ስራዎች ማለት ነው። ማንኛውም እንጨት እኛ ጋር ይፈለጣል፣ ይቆረጣል።
ይቆረጣል። ስለዚህ ይሄ ሙያ ላይም አለህበት፣
አዎ በደንብ አሁን እሱን ነው እየሰራሁ ያለሁት።
አሁን እየሰራበት። የት አካባቢ ነው? ቦታውን address ማድረግ ይችላል።
Address ኃይሌ ጋርመንት
ኃይሌ ጋርመንት አካባቢ ነው።
ኤማ ፈርኒቸር ብላችሁ ብትፈልጉ ታገኙታላችሁ። ቴሌግራም ላይም የሰራኋቸውን ስራዎች እዛ ላይ ስለተለቀቀ የራሱ የሆነ ቻናል ስላለው ገብታችሁ እንግዲህ ማዘዝ።
ደግሞ እኮ ደስ ይላል። ደግሞ የግጥምና ዜማ ደራሲ ሰው አስበዋል። ፈርኒቸር ሰርቶ ሶፋው ራሱ ስትይዘው በዜማ ነው፣ በዜማ ነው በቃ የምትሰራው ራሱ በቃ የሆነ አለው እኮ አይደል?
ፈርሜበት ነው።
የሆነ የኪነ ጥበብ ሰው ብዙ ጊዜ ምንም ነገር ቢሰራ ይሳካላል።
ያ ማለት ደስ ይላል። Art ነው የራሱ እና ደስ ይላል።
አዎ
እንደውም አንተም ብትሞክረው።
እኔ ምን ቢሮ ያፌ ነው ይሄን ነው ከፍተው የሰጡኝ። በጣም ደስ ይላል። ስለዚህ ስቱዲዮ ግንባታ ምናምን ትሰራለህ።
ያ ሁሉም ነገር አዎ። የብዙ ልጆች ስቱዲዮ ነው የሰራሁላቸው። Partition ምናምን፣ ስቱዲዮ sound proof፣ ሁሉም እንጨት ነክ የሆኑ ነገሮች፣ በሮች፣ የ real estate በሮች ምናምን፣ አልሙኒየምም የሚሰሩ አሉ ከኛ ጋር እንደዛ።
ስለዚህ ኪነቱን ይዤዋለሁ ነው አይደል? በቃ የኪነ ጥበብ ነው፣ art ነው።
Art art።
በጣም በጣም ደስ ብሎኛል። ብዙ ጊዜ በራስህ የምትጫወተው ጨዋታዎች በጣም ነው የምወዳቸው። የፊልሙን ራሱ ሰምቼ በጣም ነው የሳኩት። በጣም የ VHS
የቱ ነው? አዎ፣ አይ
ማንም ሰው በ VHS እንደ ይርዳው ያየ የለም ነው የተባለ።
እኔ በጣም እውነቱን ለማውራት አዎ VHS እኔ በጣም ማለት deck፣ ይሄ deck ቪዲዮ አለ አይደል?
VHS እኔ ነበርኩ ነው።
እሱ እንዴ በጣም እንከታተል ነበር እውነት ለማውራት ገብተዋል። እና ምንድን ነው መሰለ action ኑን ሰው መንገር አለበት ግዴታ ነው። Action ኑን ሰው ይነግርሃል። ይሄ መቼስ ግድ ነው። እና ሌላውን ግን ቋንቋውን ከገባ የሚነጋገሩት ምናምን እንትን ትላለህ። Action ኑን ግን ሰው ነው የሚነግርህና ከሚያዩት ሰዎች ጋር ታየዋለህ ፊልሙን። ግን እኔ አንዳንድ ጊዜ በቃ ለማሳቅ ስለምፈልግ ሄጄ መልሳለሁ። ራሴ መልስና የ tracking አለው ምናምን ስላቸው ከአይንህ ነው እንጂ አለኝ አንዱ። እኛ ንጹህ ፊልም ነው የምናከራየው አለኝ። ደግሞ ንጹህ ነበር በአጋጣሚ። እኔ ዝም ብዬ ነው ገባ ሰው እንዲስቁ ነበር። እኔ ግማሹ አብዛኛው ግን እንዳልኩት ያለው ስለሆነ እንትን የምለው በጣም ይደነግጣሉ እና ይቀይሩልናል። በእንደዚህ አይነት እንቀላለዳለን።
አልበሞች ላይ እያንዳንዷ ሁሉም ነገር ትርጉም አላቸው። እንደ ዳኝነቱም አለው የተለየ ነገር።
አሁን አስታወስከኝ። አዎ፣ የእውነት ታሪክ ነው እሱም። እና የጌዲን አልበም እየሰራ ነበር። እዚህ መድኃኒዓለም ነበረ የኤልያስ መልካ ስቱዲዮ እና እዛ እንመጣለን። እኛ እዚሁ ነው የምናድረው እየመጣን እኛ ስቱዲዮ አድረን ስንመጣ ሰው እዚህ ቤተክርስቲያን አድሮ ጽጌው ምናምን የሚባል ጾም አለ እና ሌሊታ አድሮ ሲወጣ አብረን እንወጣለን።
ጽጌ ጾም
እኛ ከእንትን ነው ከስቱዲዮ ከዘፈን ነው፣ እነሱ ደግሞ ለነፍሳቸው ነው። ግጥሙን ከሰማው እንደዛ ነው።
ሁለቱን ነው እያወዳደረ ያለ
እንደ ዳኝነቱ
እና በዛ ሀሳብ ነው የተሰራ።
ተሰምቷችሁ ነው የጻፍከው?
አዎ በደንብ።
እንሞክራት።
አፍቅሮ በመንከራተቱ አለሁት እውነትም ሰው ብርቱ እንደ ዳኝነቱ።
ለደጅ ጽናቱ ሰጥቶኝ ከጽናቱ አፍቅሮ በመንከራተቱ አለሁት እውነትም ሰው ብርቱ እንደ ዳኝነቱ ለደጅ ጽናቱ።
ስለዚህ እንደ ዳኝነቱ ራሱ በራሱ ትርጉም ያን አዎ፣ ግን አለው feeling አለ።
አለ። አዎ
ከስቱዲዮ ስትመጣና ከቤተክርስቲያን ሰው ሲመጣ የሚሰማው።
አዎ አዎ ግጥሙስ ሰው ቆሞ ሲያድር ሱባኤ ይዞ ለነፍሱ የኔ ምን ይባላል በሮ አድሮ መመለሱ ማለት የእኛን ወደ ፍቅር ነው ለዘፈኑ እንዲሆን ተደርጎ ከጾታዊ ፍቅር ጋር የእነሱን ደግሞ በሪል ከአምላካቸው ጋር ባላቸው ነገር ማለት ነው።
ስለዚህ እንደ ዳኝነቱ ይሄ ነው ሀሳብ።
አዎ ለሁላችንም ጽናቱን ሰጥቶን።
Wow ደስ ይላል። ሙዚቀኞችን ድምፅ አትሞክር
አሉ ብዙዎች ግን ሰዓት ሰዓት አላቸው የሚመጡበት።
የሚመጡበት። እስቲ አሁን የአሁን ሰዓት የሻይ ሰዓት ያ የሻይ ሰዓት ላይ የሚመጡት።
እንግዲህ አሁን የሻይ ሰዓት ሸጋ ልጅ በሰቤ ደንገል ልቤ ገብታ ተመላለሳለች ቀን ማታ ቀን ማታ ቀን ማታ ቀን ማታ ማነው ሰው ልመድ የሚለኝ ጎስሽ እንግዲህ በመጠኑ በጣም ወደው ይሄንን ሙዚቃ።
እኔ በጣም ድምፅ የሚያስመስል ሰው በጣም ስለማደንቀው ሙዚቃ ደግሞ ከባድ ነው።
አዎ እንግዲህ ያው
እንደው ንግግር ይሻላል እንጂ ሙዚቃ እኛን ማስመሰል ንግግር ይከብዳል።
እኔ ደግሞ በጣም የሚከብደኝ ንግግር ብዙ ጊዜ ሞክሬያለሁ። የእንትና ብቻ ትንሽ ይመጣልኛል። የሰለሞን
የሰለሞን ገብረስላሴ አዎ፣ ሰሌ እንዲህ በጣም የምንወደው
ስፖርት ዘጋቢ። እስቲ ላስቸግር አንዴ፣ ቅድም promise ገብተሃል በለው።
ወይ ተመልካቾቻችን ቅዳሜ ወደ ሆነው ወደ ዘጠናዎቹ እንሄዳለን። ለዝርዝር እርገጤ ጀመር የሚል ሰሌ በጣም የምንወደውም ሰው ነው።
በጣም በጣም እኔ ግን ብዙ ጥያቄ ነበረኝ ለአንተ፣ ሌላ ጊዜ የሆነ እንትኑ ጠፋብኝ እንጂ
ችግር የለም። አንተ ሰሌን ትሞክረዋለህ የሚላትን ነገር
እስቲ በለውና እኔ ልበልልህ።
እንግዲህ በዘጠናዎቹ ላይ እንገኛለን። ድምፃዊ ይቅርታ፣ የኦሎምፒክ ወይኔ ምስክር ይቅርታ፣ በእናትህ ለዝርዝሩ ይዘድኝ የሚል ይመስለኛል። እስቲ በለው።
በጣም ከባድ ድምፅ ነው።
ከባድ ነው።
አመጣዋለሁ በደንብ ግን ሌላ ጊዜ እውነት።
እስቲ ይሻላል። ሌላ ግን የሙዚቀኞችን እስቲ አንድ ሁለት እንበልና የሴት ሞክረህ ታውቃለህ? የሴት ድምፅ፣ የሴት ሙዚቀኛ እስቲ እንደው አንድ እንኳን።
አዎ የአስቴር ስራዎች ብዙ ናቸው። ድምጿ ብዙ ነው። By the way ጥላሁንና አስቴር ድምጻቸው ብዙ ነው።
ብዙ ነው
በየዘመኑ መሰለኝ አላውቅም፣ ወይ እንደ እድሜ ወይ ደግሞ የዜማውም character ሊሆን ይችላል።
የሚፈልጉትን ነገር።
እና ፍጹም የምትባል አንድ ስራ የሰጠዋት ልጅ አለች። በል ንገረኝ ንገረኝ ልወቀው፣ በል ንገረኝ ልወቀው፣ አንተ የመቼም ታውቀኛለህ፣ አንተ በቀላሉ መላመድ አላውቅም ተቀረበኝ ሁላ ሆድዬ ያንተን ግን ሳስበው ዛሬም ይጨንቀኛል፣ አጉል ተለምጄ ሱስ ሆኖብኛል። አየየየ አልችልም አልችልም አየየየ።
ፓ ፓ ፓ ፓ የአርሰናል ደጋፊ ነህ?
እኔ
እንደው ዛሬ ገና የርድሽ እናንተ በሀሳብ
ደሬ እንደውም አስቆኛል። ደሬ እንደውም በጣም ነው ያሳቀኝ። የማን ደጋፊ ነው ሲሉት ማን ያለው እባክህ እሱ የሆነ ነገር ብቻ ተናግሯል።
ዋና
የአርሰናል እንደሆንኩ እንኳን እንዴት አያውቅም ስል ነበር። ደረጀና ሀብቴም እኮ በዘጠናዎቹ የነበሩ ናቸው አይደል?
አዎ፣ በጣም በጣም
ደረጀና ሀብቴ በጣም በእውነት ከምሬ ነው የምነግርህ ዘጠናዎቹ ያደመቁልን ናቸው።
ማንረሳቸው ይህም ማንረሳው ትዝታ። አዎ
ክለቦች ደግሞ በዛ ጊዜ የነበሩ ክለቦች እኔ እንኳ ከሰራሁበት አሁን ሸዋጌጥ ብያለሁ አይደል? ከዛ በኋላ አሁን ሞንዲያል ለምሳሌ የሚባል ክለብ ነበር። ልክ ላፋርጋትን ከሰራ በኋላ ሞንዲያል የሚባል ክለብ ነበር የምሰራው። ከዛ ባናቱ አለ፣ ባናቱ የምሰራ ነበር። ከዛ ደግሞ ብሪጅ ደግሞ የነጎስሽ እና አሌክስ ይሰሩበት ነበር። ከዛ ኢቫንጋዲ ክለብ ብለውት ማለት ነው እሱን ይሰሩበት ነበር። እንደው ደግሞ ሌላው ደግሞ ሲመጣ ደግሞ ሌሎችን ክለቦች ያስታውስ። እነዚህንም ማስታወስ ስላለብን ነው።
ግድ ነው። ከአርሰናል ወደ ሸዋጌጥ ክለብ ወሰድከኛል።
የሸዋ ጌጥ የወሰድኩት ለምንድን ነው?
የአርሰናልን ጨርስልኝ።
ከዛ በኋላ ያሉትን ክለቦች እንዳረሳቸው ነው።
እሺ፣ የአርሰናልን ጨርስልኝ። የአርሰናል ደጋፊ ነክ
የኳስ ክለብ ስጠይቀኝ የ night club ሄድኩብሃል።
እኮ እኔ ክለብ ነው ብዬ ዝም አልኩ።
አዎ ክለብ ነው። እኔ አርሰናል በጣም ደስ ይለኛል። አይ እውነቴን ነው የምልህ፣ በጣም በቃ ደጋፊው ነኝ እኔ፣ እውነቴን ነው የምልህ። በጣም ደስ የሚል ያው ሁልጊዜ የምቀልዳት ቀልድ ግን አለች። አንዴ የአርሰናል እኔ መሰለኝ ሁሌ ቀልዳታል ይህችን ቀልድ። 4 ቁጥር ጀርባዬ ላይ አጽፌ በኋላ አንዱ ዝም ብሎ እኮ ነው እንደው 4 የፋብሪጋስ ቁጥር ነበር ያኔ ፋብሪጋስ የሚባል ነበር። እንግዲህ እሱን አጽፌ አየውና እንደ አንተ አታየው አሁን ምን ይሰራልሃል ምናምን ሲለኝ እንደ አንተም እኮ አታየውም አልኩት። ከጀርባው እኮ እሱም አያየውም ታውቃለህ አይደል ማሊያውን አሌክስ። ታዲያ
አንተ ማታየውን ሰው
የራስህን የአይን ጉድፍ ሳታወጣ ሰው ላይ ያለውን ጉድፍ እንትን አትበል ይባላል።
ጠይቀው ካሉ ነገሮች አንዱ የአርሰናልን። እኔ ደግሞ በተፈጥሮ የርድዬ ከሰማ ኳስ የለውበትም። የኳስ ሜዳ ልጅ ሆኜ ኳስ የማላውቅ እኔ ብቻ አበበ ቢቂላ ስቴዲየም ራሱ መሀሉ አስፋልት ነው ብዬ 100 ብር ተበልቻለሁ። ገብቼ አላውቅም። አንድ ሁለቴ ለጥምቀት ገብቻለሁ ማለት
እኔም በነገራችን ላይ በስቴዲየም እኮ እኩል ነን።
በቃ
አዎ እኔም ያው ምንም አላውቅም፣ ግን በቃ ኳሱ እንደዚሁ አለ አይደለ? አሁን ለነገሩ ደስ ይላል። ይሄ ግን ከሚያስጠላህ ነገር ምንድን ነው? የመጨረሻ ነገር ሰው ሲናደድና የሆነ ነገር ሲሆን በአንተ በድክመትህ ነው የሚመጣ። ይሄ በጣም ቂልነት፣ ያስተሳሰብ ጅልነት ነው። ለምሳሌ በቃ አለ አይደለ ማንቸስተርና አርሰናል ምናምን እንትን ትላለህ አይደለ? እንደዚህ እኮ ነው እንደዚህ እኮ ነው ስትል ወዲያው የሚመጣው አንተ ደግሞ የት አይተህ ነው? አሁን ግን ምን መጣ? እነ መሴ በከፈቱት የእግር ኳስን በሬዲዮ መጣ፣ እንደፈለክ መከራከር ትችላለህ።
ሁሉን ነገር እንትን ትላለህ።
ሁሉን ስለሚናገሩ እና በጣም ማለት በዚህ በኩል አሪፍ ነው፣ ደስ ይላል። እንደፈለግን እንጂ እንዳንተ ስቴዲየምን አንዴ ነው የገባሁት ለንደን የዌስትሃም እና የአርሰናል ጨዋታ ጊዜ ለንደን ነው የገባሁት። እሱም በቃ ያው ዝም ብያለሁ አይደል ደስ እንዲል በቃ አዎ በጣም ደስ የሚል ግን የአርሰናል ሜዳው አንተ ቋንቋውን ቻል እንጂ አይገርምም?
ኳስ እኮ ስሜት ነው።
እዛው ሜዳ ውስጥ commentator አለ ሆን ብሎ ለአይነ ስውራን የተዘጋጀ
Headset ይሰጡና በእንትን ትከታተላለህ።
headset ይሰጡህና እና የሚገርም ነገር ከዛ በፊት አብሮኝ ግባ የተባለ ሰው ነበር። የሚገርም ለምን መሰለ? ይሄ የአርሰናል ቲፎዞ የሆነው ሰውዬ ስራ ያዘና በእናትህ አንተ ይኸው እከፍልልሃለሁ አለውና አብረህ ግባና እንዲነግረኝ ማለት ነው። ከዛ ጀመርን ገባን ምናምን ሲል ህዝቡ ማን ነው ምንድን ነው ምናምን ሲል ኧረ ተወኝ እባክህ ተወኝ ልይበት እስቲ ይለኛል። እንዴ በሚገርም ለእኔ እንዲህ ነገር እኮ ነው አስተርጓሚ ሆነ እኮ የተላከው።
አስተርጓሚ ሆኖ ነገር እንትን ሆኖ ገብቶ
ግን ምንም በቃ በኋላ headset አምጥተው ጎሽ ለጎሙልኝ አለኝ። ዝም አልኳ።
ጸጥ አልክ።
የአርሰናል ስቴዲየም በዚህ በኩል በጣም የሚገርም ነው።
ግልግል ነው እንኳን ገሃድ ወጣ፣ ዝም ብለን ነው ያበዛነው ጣጣ። የሚኖር ነው ድሮም የነበረ በእኛ አልተጀመረ። የውስጥንም ትኩሳት ስሜትን ተጠንቅቆ ስንት ቀን ይዘለቃል መውደድስ ተደብቆ። በይ እንዳይገርምሽ የትም ቢወራ ካልደፈረሰ ስለማይተራ
ግልግል ነው።
ግልግል ነው።
ሳላምንበት አልበም ላይ እኮ ያለ ነው።
አዎ
ግልግል ነው እንኳን ጋድ ወጣ፣ ዝም ብለን ነው ያበዛነው ጣጣ።
ግልግል ነው። እውነተኛ ታሪክ ላይ ነው።
አዎ፣ እውነተኛ
እንዴት ተጻፈ ነገረኛ። እኔ ዛሬ አንለያይ በደንብ ነው የምናየው።
ግልግል ነው። እኔ አብሮ አደጎቼ ናቸው ሁለቱም፣ አንድ ሰፈር አብረን ያደገን ልጆች ነን።
Okay።
ተዋደው ነው እና ለመገናኘት ሲፈልጉ ይወጣሉ። እንደዚህ አንድ አካባቢ ነን እና አብረው መሄድ አይችሉም ነበረ፣
ለምን?
ያው ይፈራሉ ምናምን።
Okay፣
ከዛ ታወቀ፣ በቃ ግልግል ነው አሉ። መውጣትም መግባትም ጀመሩ። ሁሉም accept አደረጋቸው።
ህጋዊ የሆነ ማለት ነው።
በቃ እሱ እውነተኛ ነገር እነሱ ላይ የሰራሁት ስራ ይሄ ነው።
Wow፣ ደስ ይላል በጣም።
አሁን ተጋብተው ወልደዋል፣ ይሰማሉ።
ስለዚህ ባለ ታሪኮቹም እየሰሙ ስለሆነ ስለዚህ ግልግል ነው፣ እውነተኛ ታሪክ ነው። ለነገሩ ሌላ ስራዎች አሉ።
እውነተኛ ታሪክ
እሙያይኔ የጌዲ
የጌዲያ እሙ ያይኔ የተሰራውን እሙ ለእሙ ተብሎ አልነበረም የተሰራ። አጋጣሚ እነሱ ተገናኙ። እሷም አጋጣሚ እሙ ነው ስሟ።
ስራውን ሰርቶት ነበር። በቃ አንድ አረገልህ ማለት ሄደለት አብሮ።
ግጥሙም ዜማውም ያንተ ነው።
በቃ።
እሙያይኔ ሙያይኔ አይደል? እንዴት ነኝ ዛሬማ ዜማ ተነስቶብኛል።
እሙያይኔ ግጥሙ ሌላም ሰው ገብቶበታል መሰለኝ።
ራሱም መሀል ላይ ራሱም መሀል ላይ
የራስ የሆነ ነገር የገባበት አለ።
ሌሎችም አልበም ላይ ያሉ እውነተኛ ታሪክ ላይ የተመሰረቱ አሉ።
እውነተኛ ላይ የለም። ያው እንትን ፈጠራ ነው፣
ፈጠራ ናቸው። ይሄ ራሱ ጉድ ነው። በጣም የሚገርም ስራ ነው።
መንትዮቹ ሁለት ልጆች አሉ። የኔ ሰፈር ፍቅርና ሰላም የሚባሉ ልጆች አሉ እና ብዙ ጊዜ እንቸገራለን ሰፈር ውስጥ። ስለዚህ አልበሙን ደግሞ ስንሰራ ያን ለሶስት የሰራ ነው ጥሩ እድል እኔና ጠረፍ በዋሊያ ሙዚቃ ቤት ሰራው ማለት ነው። አማኑኤል ነው produce ያደረገው። ያንን ስንሰራ በቃ አዲስ idea የሆነ ሰዓት ላይ ፋሽን መጥቶ ነበር። አዲስ idea ይዞ መምጣት ምናምን እና አገላብጣለሁ። ብዙ በቃ ያልተሰራ ነገር መስራት ሁልጊዜ ይፈልጋለሁ። አሁን ይሄ ተፈጥሮ ነው መሰለኝ። እነሱን መሰረት አድርጌ ያንን track ውስጥ ከተትኩት። ታመነ መኮንን አማከርኩት። ግጥሙን ሳንሱር አረገልኝ። በዛ መልክ ተሰራ።
ትንሽ እንሞክረው እንዴ ለተመልካቾች ለዘጠናዎቹ።
መንትዮቹ ወይ አፈጣጠር ውበት መልካችሁ ካለባበስስ ካካሄዳችሁ እንዴት ትለዩ አንድ አይነት ናችሁ። አንቺን ወይ አንቺን ከልቤ አፈቀርኳችሁ።
እንዴት ትለዩ አንድ አይነት ናችሁ። አንቺን ወይ አንቺን በልቤ አፈቀርኳችሁ።
የራስ ነው።
በጊዜ በደንብ ተሰምቷል።
ብዙ ስራዎቹ ያንተ ናቸው። ይህም ግጥምና ዜማም ያንተ።
ሁሉም
እኔ በጣም ግጥም በፍቅር ነው የምወደው። አንዳንዴ ዘፈኖች ግጥማቸው፣ ዜማቸው የሆነ ነገራቸው ይላል ሰው። የእኔ ደግሞ በቃ ተፈጥሮ የሆነ ግጥምን ነው እንትን የምለው እና መንትዮቹ ይሄ ነው ሀሳቡ። ሌላ የተለየ ነገር የለውም።
የለውም እና አልተሰራም። አላቅም። በውጪ በኢትዮጵያ የሙዚቃ ብዙ idea ዎች ተሰርተው ሊሆን ይችላል። በዚህ ዙሪያ ግን አልተሰራም እና በዚህ ደግሞ ደስተኛ ነኝ።
የራስህ ነው ማለት። ስለዚህ ፓተንቱ የኔ ነው ምስክር እያላችሁ የመንትዮቹ ጉዳይ። እስኪ የደንበሏን ግጭት አስታውስ።
ታሜ ግጭው
እሺ ንገረኝ ማን እንደሆነ። እኔ
ታምራት እኮ ነው። ታምራት ደስታ ነፍሱን ይማረው። እሱ ነዋ ደንበልን ገጭቶ ባለቤቱ ጠዋት ሲመጣ ደንበል የማይሆን አገጫጨት ተገጭቷል። ማን ነው ይህን ነገር የገጨው ምናምን አለ። አይ አንድ አርቲስት ነው ያ ይርዳው ነው መቼም ሌላ ማንም አይሆንም አለ። አዎ ግን ታሜ ነው እኮ የገጨው ያኔ ነፍሱን ይማረው።
አሪፍ ቆይታ አድርገናል። አብሬያቸው የነበርኩት ኮሜዲያን አሌክስ ነኝ። መልካም ጊዜ እስከ ሳምንት ይሁንልን። ቸር እንሰንብት።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ጸደይ ባንክ።